ምናምኑ ፕሮቴስታንቱ። እስልምናው በእቅድ ነው የሚሰራው፣ በእቅድ ነው የሚሰራው። ሁለቱ የጋራ ግንባር ፈጥረዋል። እስልምናና ፕሮቴስታንት የኢትዮጵያ የጋራ ግንባር ፈጥረዋል። ታሪካዊ ጠላታችን ነው ብለው አማራና ኦርቶዶክስ ላይ አገንግነዋል። ስለዚህ እስልምና አሁን ፕሮቴስታንትን በእምነት አንድ መስሎ አንድ ሆኖ ሳይሆን በኋላ አማርጎ ሊበላው፣ በኋላ አማርጎ ሊበላው አሁን ለፖለቲካ ጨዋታው ለምዕራባውያኑ ይመቸኛል ብሎ እያጫወተው ነው። አብሮት ኢየሱስ ኢየሱስ እያለ ነው የማያምንበትን ኢየሱስን። እውነቱን ነው የምነግርህ። ምንም የፈለግከውን በል፣ የፈለገው ኡ በል፣ ኡ በል፣ የፈለግከው እውነቱ ይሄ ነው። ፕሮቴስታንት ማለት፣ የኢትዮጵያ ፕሮቴስታንት ማለት ዶሮ አላርድም ነፍስ ማጥፋት ነው ይልና ከጎረቤት ሰው ጠርቶ ዶሮ የሚያሳርድ ነው። ከዛ ዶሮ ሰርቶ ይበላል። ሬሳ ይበላል። የእንስሳት ሬሳ ይበላል። በግ አላርድም ይልና በግ አሳርዶ ይበላል። የበግ ሬሳ ይበላል። በሬ አላርድም ብልጥ ነው። በሱ ቤት አስገድሎ ይበላል። አስገድሎ አሳርዶ ይበላል። እና ትግሬ ሲዋጋ አዋጊዎቹ ፕሮቴስታንቶቹ ናቸው። አማራ አሁን ሲወጋ አዋጊዎቹ ፕሮቴስታንቶች ናቸው። እነሱ ስልጣን ላይ ናቸው። እነሱ አስተባባሪ ናቸው። እነሱ ምናምን ናቸው። አማራ ይዋጋል፣ አማራ ይሞታል፣ ትግሬ ይሞታል። እነሱ ግን ዳር ናቸው። መጨረሻ ላይ ደግሞ ጌታ ሆይ ሀገራችንን ሰላም አታደርግልንም ወይ? ጌታ ሆይ የሰጠንህን አብይ አህመድን አትጠብቅልንም ወይ? ጌታ ሆይ ሰውረው፣ በደምህ ሸፍነው፣ ደም እያፈሰሰ በደምህ ሸፍነው ይላል። የኢትዮጵያ ጴንጤ አራዳ ነው። የኢትዮጵያ ጴንጤ ብልጥ ነው። ቢራ በስፕራይት ጠርሙስ ውስጥ ከቶ በ straw የሚጠጣ ነው። እናውቃለን። ያንተ ጌታ የጥልቁ ነው፣ ደም የሚያፈስ ነው። ጻፈው፣ ቁረጠውና ኡ በልበት፣ ነካህን በል። በቤተ ክርስቲያናቸው እዚህ ጀርመን፣ እዚህ አውሮፓ አማራዎች ቀርበው እረ ስለሚፈሰው ደም እንጸልይ ብለው ፓስተሮቹን ሲጠይቁ ዘረኛ ጥፋ ከዚህ ይላል። ከሱማሌ ኦሮሞ መጣ ብሎ ሲል የነበረ ፓስተር እዚህ አማራ ሞተ፣ እረ ሰው እየሞተ ነው እንጸልይ ሲሉ አማሮቹ ጥፋ ከዚህ ይላል። ይበልህ። ምን የመሰለ ሃይማኖትህን ትተህ፣ ምን የመሰለ ክርስቶስህን ትተህ፣ ምን የመሰለ ጌታህን ትተህ የኦሮሞ ፓስተር ስር የምትልከሰከስ ይበልህ፣ ይበልህ። አፈር ከደቼ ያስግጥህ። ዘመድኩን ነው ይሄን ያለው። ዘመድኩን ነው ይሄን ያለው። ስለዚህ መከራ ይበዛል፣ መከራ ይሰፋል። ምንድን ነው የሚቀጥለው? አብይ አህመድ የቤተ ክርስቲያንን አጥር ያፈርሳል። ሳሊተ ምሕረትን የታክሲ ማቆሚያ ያደርጋል። ሰንበት ትምህርት ቤቱን በእነ ሄኖክ ጀንደረባ አድርጎ ሰልቦታል። የአዲስ አበባ አገረ ስብከት ከጃንደረባው ጋር ተፈራርሞ ሰንበት ትምህርት ቤቶች በጀንደረባው ስር ሆነው ሽባ እንዲሆኑ ደብዳቤው ደርሶኛል፣ አይቼዋለሁ። ልሙጣም ወጣት እንዲፈጠር፣ ስለ ቤተ ክርስቲያን የሚጠይቅ እንዳይፈጠር፣ ካህናቱ ካድሬዎቹ አጥር ቆሞ የሚያስፈርሱ፣ ቤተ ክርስቲያን ቆሞ የሚያስፈርሱ ጸረ ኦርቶዶክሶች ኢሉሚናቲ አምልኳቸው ራሱ ሰይጣኒዝም የሆነ ተፈጥሯል። ቤተ ክርስቲያንን ውድምድሟን ያወጣታል። ውድምድሟን ጠብቁ፣ ጠብቁ። ሰንበት ትምህርት ቤቱ የሚመራው አሁንም 30 ዓመት ሙሉ በአንድ ትግሬ ነው። በአንድ ትግሬ ሰንበት ትምህርት ቤት የሚመራው ካልሞተ በስተቀር አይነሳም። በአጋንንት ኃይል የተተከለ ነው የሚመስለው። ማን ነበር የሰንበት ትምህርት ቤቶች ዋና? እስቲ ጻፉልኝ አንድ ጊዜ። ማን ነበር የሰንበት ትምህርት ቤት ዋና ኃላፊ? ንገሩኝ። የሰንበት ተማሪዎች የላችሁም እንዴ? እስቲ ጻፉልኝ፣ እየጨረስን ነው። እንቁ ባህሪ፣ አዎ፣ እንቁ ባህሪ፣ እንቁ ባህሪ፣ አዎ፣ እንቁ ባህሪ ነው። የሀገረ ስብከቱ ዋና ጸሐፊ ማን ነው? የማነ ዘመንፈስ የትግርኛ ዜና አንባቢ ነው። ዛሬ አንድ ኦሮሞ ገብቶ እንትን ሲለው ነው ያለው። እና ይሄ ነው የዛሬው መርሃ ግብራችን፣ ይሄን ይመስላል። ፋኖ እየጠነከረ ነው።
ለቆይታችሁ እጅግ አድርጌ አመሰግናለሁ። የሚቀጥለው ሐሙስ ኢትዮ ቤተሰብ እንገናኛለን። ትግሬዎቹ የጠራችሁኝ ነጭ ነጯን መጋት ከፈለጋችሁ መሲ ይኸው በህዝብ ፊት ፈቃደኛ ሆኛለሁ። ስታሊን ቀጥል፣ እኔንም ጥራኝ ከፈለግ እናንተ ጋር መጥቼ ዋይ ዋይ ማለት እችላለሁ። አርብ የፊታችን አርብ ደግሞ መዓዛ መሐመድ የሮሃ ሚዲያዋ የመዓዛ መሐመድ ጋዜጠኛ መሐመድ ሮዝ ማን ነው እንዴ? ማን ነው ያልኩት? አሁን ስሟ አይጥፋኝ እንዴ? እስቲ ስሟን ጥሩልኝ፣ ስሟን ጥሩልኝ እንጂ አሁን ማን ነው ያልኩት? እንድትጽፉት ፈልጌ ነው። መዓዛ መሐመድ እባክህን እስቲ በአዲስ አበባ ጉዳይ በምናምን ጉዳይ እንወያይ ፈቃደኛ ነው ወይ ብላኛለች። እኔ ለምን ኡስታዝ አህመድ ዲን ጀበል አይጠራኝም? ፈቃደኛ ነኝ። ትጠይቅኛለሽ፣ እመልስልሻለሁ፣ እጠይቅሻለሁ፣ ትመልሻለሽ ብያታለሁ። እና ያው እኔም መጠየቅ እችላለሁ አይደለ? መጠየቅ እችላለሁ። ስለዚህ እዛ ስንቀርብ እጠይቃታለሁ። አንቺ የሲአይኤ ሰላይ ነሽ ወይ? አንቺ የብአዴን አቃጣሪ ነሽ ወይ ማለት እችላለሁ። እኔም እሷም ትመልስልኛለች ማለት ነው። እና ነጭ ነጯን እናወራለን። ምን ቸገረኝ አልኳት። ስለዚህ አርብ እንገናኝ ብላኛለች። ሁላችሁም አርብ መዓዛ ቤት ሮሃ ሚዲያ ላይ እንገናኛለን። ነጭ ነጯን እናወራለን። የአዲስ አበባ ልጅ እንደመሆኗ ስለ አዲስ አበባ የምትጠይቀኝም በሙሉ አነሳላታለሁ፣ እናወራለን። የአማራን ጉዳይ እናነሳለን፣ እናወራለን። ወንድሟ ፋኖ ሆኖ ሞቷል፣ ስለሱም እናወራለን። ሌላቻችሁም እኔን መጠየቅ የምትፈልጉ እነ TMH እነ OMN እኔን መጠየቅ የምትፈልጉ፣ ደደቢት ሚዲያ እኔን መጠየቅ የምትፈልግ፣ ኦሮሞ፣ ትግሬ፣ አማራ፣ ብአዴን መጠየቅ የምትፈልግ፣ ኢሳት እሳት መጠየቅ የምትፈልግ አለሁ አለሁ። እኔ ዘመዴ እምሸሸው የምደበቀው የለም። መጅሊሱም ካውንስሉም ከጠራኝ አለሁ። ይኸው ነው። እና በተለይ ስታሊንን ባገኘው እንደው እስቲ ንገሩት፣ ስታሊንን ንገሩትና ወለይን በደንብ አድርገን እስቲ እናውራ እንበለውና በደንብ እናወራለን። እኔም ያው እነ ሞጣ ቀራኒዮ በአባቱ የሽሬ ይሉኛል፣ የሽሬ ትግሬ ያደርጉኛል፣ የአዲግራት ትግሬ ያደርጉኛል፣ የመቀሌ ያደርጉኛል፣ አንዳንዴ ጉራጌ ያደርጉኛል። በአባቱ ያው ኦሮሞ ነው ብለው ፈርጀዋል። ስለዚህ እስቲ የእናቴ ሀገር ትግራዮች እስቲ ጥሩኝና እንነጋገር። እንደው ከስልጤው ይሻላችኋለሁ እኔ ግድ የላችሁ። ቢያንስ ደብረ ዳሞ የሬሳ መውጫውን ያሰራው እኔ ነኝ። ቢያንስ አብርሃ ወአጽብሃ ለሚዜሙ አስተዋጽኦ ያደረኩ እኔ ነኝ። ቢያንስ ውቅሮ ቂርቆስን የረዳው እኔ ነኝ። ቢያንስ ገርአልታን የረዳው እኔ ነኝ። ቢያንስ አክሱም ጽዮን የቅዱስ ያሬድን ሙዚየም ያሰራው እኔ ነኝ። ቢያንስ የማህበረ ደጉ የጥምቀቱን ድንኳን ያሰራው እኔ ነኝ። ቢያንስ አብዬ ጊዜ እጄ ብዙ ነገር ያደረኩ እኔ ነኝ። ስለዚህ እኔ ከስልጤው መሐመድ እኔ ይሻላችኋል። በወቅሳችሁ ብጮህባችሁ እኔ ይሻላችኋል። እንነጋገር፣ ነጭ ነጯን እናውራ፣ እንነጋገር። ኦነግና ስልጤ ብልጥ ሆኖ አማራና ትግሬን ሲያጣላ በ TPLF case፣ በ TPLF ስህተት እንነጋገር። ነጭ ነጯን የኔ የምነግራችሁ ቋንቋ ይገባችኋል። ብዠልጣችሁም እኔ ልዠልጣችሁ፣ እኔ ልዠልጣችሁ። እስቲ ቆይ ትንሽ የሚያብዱ ካሉ እስቲ አንድ ሁለቱልኝ። ስልኬ ነው ጥላቴ ዘርህ ይጥፋ ብሏል። እሺ አብሮ ይጥፋ። እስቲ ሌላ እንግዲህ comment ኦችን ላንብ። እስቲ ራስክን እንደ አማራ መሪ የምታየው ነገር ብሎኛል። ከአማራ መሪ በላይ ነኝ እኔ፣ ከአማራ መሪ በላይ ነኝ እኔ። እና ይሄንን ደግሞ መብቴ ነው፣ መብቴ ነው። እስቲ ሌላ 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 ደምህ የፈላና፣ ደምህ የፈላና ና ና ና ና ና ና ና ና እስቲ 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 ውጡ እንጂ ታዲያ ምንድን ነው? ምን ነው እኔ ብቻ አልክሳ አለ። እኔ ብቻ፣ እኔ ብቻ። አዎ ምን አባት አመጣለህ? እኔ ብቻ።
ወደነ ቁጭ ብለህ የምትሰማኝ ትጋት አለ። ፈልገኝ ትመጣለህ፣ ቁጭ ብለህ ትሰማለህ። አሁን ይሄ ባለጌውን የሚሳደበውን ወንድ ቀንድ ቀንዱን block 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 block። ጥያቄ ጥያቄ ነው እንጂ ባለጌ እናት የሚሰድብ፣ ብልግና የሚሰድብ ይህንን ጋጠወጥ ዘበኛ እየመረጥክ ሁለተኛ እንዳያየኝ እንዳያየኝ። አዎ እንደሱ ጥያቄ ብቻ ይቻላል። ሮባ አህያ ብሏል። አህያ የሚያውቀው አህያ ነው። አህያን የሚያውቃት አህያ ነው። ሮባ ብሎ አህያ አለ እንዴ? በዩ ይህንን አህያ። እሺ ቀጥል ቀጥል። ና ግባ ግባ ና ግባ። ሰው እኮ ሚዲያ ላይ መውጣት የሚፈራው ፈርቶ ነው። ስድብ ፈርቶ፣ ጥያቄ ፈርቶ ምናምን ነው። Confidence ከሌለህ ና ፋንድያ። አሁን የላቸው አንድ ነገር የምታዩት አህያ ፋንድያ ምናምን ብሎ የሚሰድብ አህያ ስር ያደገ፣ ፋንድያ ሲለቅም ያደገ፣ የአህያ ፋንድያ ሲያሸት ያደገ፣ የአህያ መቀመጫ ስር ቁጭ ብሎ ፋንድያ ሲሸትበት ያደረ፣ ከዛ ውጭ ስድብ አያውቅም። እና እዩት፣ ኢዮስያስ ጸበልተኛው ብሎኛል። በጣም አግኝቼ ነው። ከወር በገባ በ1 እስከ 7 እግዚአብሔር አብ ሄጄ እጠመቅ ነበረ፣ ደስ ይለኛል። ኪዳነ ምሕረት ሄጄ እጠመቅ ነበር ድሮ፣ ደስ ይለኛል። ዮሐንስ ሄጄ እጠመቅ ነበር፣ ደስ ይለኛል። ጸበል ፍቱን መድኃኒት፣ ሕሊናን የሚያድስ፣ ለስጋ ፈውስ የሚሰጥ ነው። ጸበልተኛ ስድብ አይደለም። ቀጥል ቀጥል። ቆምጬ ቆምጬ ብሏል። ቆምጬማ እየቆማመጠህ ነው። ቆምጬ እየቆማመጠህ ነው። ቆምጬ ትግሬ ስር ወሽቋል። አሁን ትግሬ አድረኝ TDF ይምጣልኝ አስብሎሃል። ቆምጬ ሙስሊም አማራ። ቀጥል። ቆምጬ ነኝ ዘመዴ ቆምጬው ቆምጫምባው ዘመዴ ቆምጫምባው ይኸው ባለፎጣው ዘመዴ። እሺ አምጣ ና ና ና። የለም ቀረ ቀረ ወይ? ይንቀልህ አቦ ብሎኛል። የት ይነቅለኛል? ይትከለኝ እንጂ ይንቀል ብሎኛል። የለም በቃ አሸነፍን ማለት ነው። አያችሁ ዘመዴ አሸናፊ የአሸናፊነት ምልክት ነው። እዚህ ውስጥ እንኳን ገብቶ ለመሳደብ አቅም ይፈልጋል፣ አቅም ይፈልጋል። From ትግራይ እንወድሃለን። እኔም እወዳችኋለሁ፣ እወዳችኋለሁ። ትግራይ ሀገሬ፣ ትግራይ የደከምኩባት የለፋሁባት የልጅነት ወዜን ያጣሁባት የተባረኩባት መጽሐፍ የጻፍኩባት የገዳም ታሪክ የጻፍኩባት ብዙዎችን ወስጄ በረከት ያስገኘውባት ትግራይ፣ የትግራይ እናቶች ይሄ ነው። እንወዳችኋለን። አንድ ሁኑ። Comment ኡ ይዘጋ። ሁላችንም ለጸሎት እንነሳ። መቼም ዛሬ ያቺን እንትናን እስቲ አንዴ አንዴ ጻፉልኝ፣ እስቲ አንዴ አመስግኑልኝ። አንዴ ማን ነበረ? ቴዲ ሐዋሳ እግዚአብሔር ይስጥልን በሉልኝ። ቴዲ ሐዋሳ እግዚአብሔር ይስጥልኝ። ይሄው ሳይቆራረጥብን ይሄው መድኃኒቱን ሰጥቶኝ ክስ ቢኖርም ዝጋና ዘመዴ እንዲህ አርግ ብሎኝ ስላደረገ ቴዲ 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 ቴዲን አመስግኑልኝ አንድ ጊዜ። ቴዲ ቴዲዬ አንድ አንድ ሁለት ሰው ካለ ይበቃኛል። ቴዲ እናመሰግናለን። Thank you ቴዲ ሐዋሳ፣ thank you ቴዲ ሐዋሳ፣ thank you thank you thank you እናመሰግናለን በሉት። የእሱ ይቅር ግድ የለም። እናመሰግናለን ቴዲ ሐዋሳ። ፕሮግራማችን ዛሬ እንዲህ ምርጥ ሆኖ የተላለፈው በቴዲ ምክንያት ነው። እኔም አላቃትን እሱ ነግሮኝ ነው። እነ ደሩ ዛሃረሩ ያቃታቸውን ሌሎቹ ብዙዎች እህቶች ወንድሞች ያቃታቸውን ቴዲ ሐዋሳ ዘመዴ መቆራረጥ የለበትም መውጣት የለበትም። ሲከሱ እንዲች አርጋታለኝ እንደዛች አደረግኳት። ይኸው ሳንወጣ እዚህ ሆንን ማለት ነው። ስለዚህ እንቀጥላለን። እናመሰግናለን። ሐሙስ ኢትዮ ቤተሰብ፣ አርብ መዓዛ መሐመድ ቤት፣ እሁድ መረጃ ቴሌቪዥን እንገናኛለን። ከዛሬ ምሽት ጀምሮ እስከ ሰኞ እስከ ማክሰኞ ጠዋት ድረስ ብሪጅስቶን የወያኔ አቃጣሪዋ፣ ሞጣ ቀራኒዮ ካጎቱ ጋር ሆኖ ፋኖ የሚያስጨፈጭፈው ጸረ አማራው ንቅሳት ሶስት ቦታ የተነቀሰው ቅድም ያያችሁ እጃችሁ ላይ ግራ መቀመጫው ላይ እና የብልቱ ዘንግ ላይ እንትን ያለ፣ እንደገና የት ነው ሲሰክር የነበረው ደግሞ እዛው ጓደኞቹ ናቸው የነገሩኝ። ጓደኞቹ ናቸው የነገሩኝ። ሆልኮምቤ ያለው Whole Foods ስትሰራ የነበረውን የዛሬ 8 ዓመት ባለቤትህ እያለች ከዛች ጥቁር ሴት ጋር ፎቶውን እንለጥፈው ወይ እንስጠው ወይ ለዘመዴ በለው፣ ሰክሮ ጥቁሮች መንደር ሄዶ የሚወድቀውን ሞጣ ቪዲዮውን እንስጥ ወይ እንለጥፈው ወይ ብለው ቪዲዮውን ሰጥተውኛል። በጣም ያሳዝናል። በዛ ቅጥነቱ ያችን የምታክል ሴትዮ ይዞ በጣም ነውር ነው። Photoshop አይደለም። እና ላንተርን ቪሌጅ አፓርትመንት እሱንም በስዕል አሳያችኋለሁ፣ በፎቶ አሳያችኋለሁ። እንግዲህ የገጠምከው ዘመድኩን የሚባል መራታ የሐረርጌ ቆቱ ባለማተብ ኦርቶዶክሳዊ የአማራ ወዳጅ የኢትዮጵያ ልጅ ነው የገጠምከው። እስከ ሰኞ ድረስ እሰማችኋለሁ አንተና ብሪጅስቶንን።
ልጁ የት ነው የምትማረው? ባለቤቱ የት ነው የምትማረው? ዘመድኩን በቀለ አሳዩኝ። ስምንት ቤተሰብ ነው ስድስት ቤተሰብ ነው የማስተዳድረው።
ጣል ጣል አድርጉልኝ። ዘመድኩን ጋር ሄዳችሁ አንበሳ ታወርዳላችሁ። እኔ የአማራ ልጃችሁ ጋር አታወርዱም የምትለውን እያለቀስክ እጠብቅሃለሁ ሞጥዬ። አንተን ወጥ ወጥ ማድረግ፣ አንተን ወጥ በወጥ ማድረግ አንተ ጀርባ ያለውን ብአዴን ማድቀቅ ነው። አንተን የሚልክህን ብአዴን ማድቀቅ ነው። ብአዴንን ማሸነፍ ነው። አንተ ለአማራ ክብር የሌለ፣ ለአማራ ፋኖ ክብር የሌለ፣ አንተ አማራዎች ስህተት ቢኖራቸው እንኳን ስህተታቸውን የማትደብቅ፣ አንተ ሁሉን ሰድበህ ሁሉን ዘርጥጠህ የምትኖር፣ መውደቂያ ደርሷል፣ መውደቂያ ደርሷል። ልጆቼ ያሳዝኑኛል፣ ቤተሰብ ያሳዝነኛል። ግን ትቀውሳለህ፣ አዎ ትቀውሳለህ። ብሪጅስቶን አታድንህም። እሷ የጀርመን ጡረተኛ ናት፣ አታድንህም። እኔ ዘመዴ አስለከልክሃለሁ፣ እንደ ውሻ እንደ ውሻ ወዲህ ወዲህ አስብልሃለሁ። እኔ ዘመዴ፣ እኔ ጀግናው፣ በቃ አለቀ። አጠፋሃለሁ። እኔ ማክሰኞ ማክሰኞ 10 ደቂቃ እየተናገርኩ አጠፋሃለሁ። መሳቂያ መሳለቂያ አደርግሃለሁ፣ አደቅሃለሁ። ሚኒሊክ ላይ እንደተሳለቅክ አትቀርም። የሚኒሊክ አምላክ እነ ሃጫሉ ሁንዴሳን ያደቀቀ ነው። አንተንም አደቅሃለሁ። የሚኒሊክን አምላክ ይዤ አደቅሃለሁ። የነ ንጉሥ ተክለ ሃይማኖትን የሰደብካቸውን፣ የነ በላይ ዘለቀን የሰደብካቸውን፣ የነ ንጉሥ ተክለ ሃይማኖት የሰደብካቸውን፣ የነ ንጉሥ ሚካኤል የሰደብካቸውን፣ አንተ አማራ ሰዳቢ፣ አንተ ዘረቢስ፣ አንተ ደካማ እናትህን ደክማ ሞጣ ድረስ ሄዳ አንተን ስንቅ አቀብላ የኖረች፣ አይነ ስውር ሆና ተሳቃ ተሰቃያ ከሞቱት በላይ ከሞቱት በታች የሆነች እናትህን ያልረዳህ፣ አንተ የሴት መቀመጫ እያየህ የአማራን ስብዕና ያወረድክ፣ አንተ የአገው ሸንጎና የቅማንት ስብስብ በቴሌግራምህ ላይ ሰብስበህ አማራን ያዋረድክ፣ ጀግኖቹን ያጠለሸህ አንተ ንቅሳታም፣ አንተ ንቅሳታም፣ እሰራልሃለሁ፣ እሰራልሃለሁ። እኔ ዘመድኩን ነኝ፣ ነክሳለሁ። ከነከስኩ ሳላደማ አልለቅም። ሚስትህ እያየችኝ ነው። የሚስትህ ዘመዶች እያዩኝ ነው። አንተ ኦሮሞ አቅፈህ ኦሮሞ የምትሰድብ፣ አንተ ከኦሮሞ ወልደህ ኦሮሞን የምታዋርድ፣ አንተ ጋላ አቅፈህ እየተኛ ከጋላ ዘር አፍርተህ ጋላን ሚስትህ ጋላዋ ፊት ስትሳደብ የምትኖር አንተ ፋራ፣ አንተ ሰገጤ፣ አንተ ነውር፣ ነውር ጌጡ አሳያለሁ። ሙሽሽ ነው ማረግህ። ሙሽሽ ሙሽሽ ነው ማረግህ። እንዲህ ትንን ነው ማደርግህ። በአንተ ስድብ የሚጽናኑትን፣ በአንተ ጀርባ ሆኖ የአማራ መዋረድ፣ የኦርቶዶክስ መዋረድ፣ የቅዱስ ገብርኤል መሰደብ፣ የእመቤታችን መሰደብ፣ የቅዱሳን መሰደብ፣ የካህናት መሰደብ፣ የአባቶች መሰደብ የሚያስደስታቸው ጽንፈኛ የውሃቢ እስላሞች፣ ጽንፈኛ ጴንጤዎች፣ የአገው ሸንጎና የቅማንት ግብስብሶችን፣ እነዚህ ቅማንት ስል አማራ የሆነውን ቅማንት አይደለም፣ ወያኔ የፈጠረችው የፖለቲካ ቅማንት አሳይሃለሁ።
አሳያለሁ። አድራሻህን አውቀዋለሁ። ሀገርህ እመጣለሁ። ወንድ ከሆንክ ወጥተህ ታናግረኛለህ። እኔ ዳላስ ድረስ መጥቻለሁ። አሜሪካ ድረስ መጥቻለሁ። አንተ መምጣት አትችልም። እኔ ግን እመጣልሃለሁ። ብሪጅስቶን የት ነው ያለሽው? እመጣልሻለሁ። ቀድሜ ስልክ መደወል መጥፎ ስለሆነ ነው። ለጠበቃዬ እሰጥና ይሄንን እሰጥና ጠበቃዬ እንድታገናኘን አደርግሻለሁ። ልብ ድካም ነው የምለቅብሽ። ጀርመን በህግ ሀገር ውስጥ ልጆቼ ላይ ባለቤቴ ላይ የዛትሽውን አሳይሻለሁ፣ አሳይሻለሁ፣ አሳይሻለሁ። የት እንደምትገቢ አሳይሻለሁ። ይኸው ስልክ ቁጥሩን እጀምርልሻለሁ። ማላቀው እንዳይመስልሽ ማለት ነው። ትዕግስት ወርቁ ትባላለች። ትዕግስት ወርቁ ትባላለች። +49 163 03 15 0 ምናምን ነው ቁጥሯ ማለት ነው። እንደዛ ነው። ማማሩ መንግስቴ አንለይ ደግሞ +1 83 832 591 60 ምናምን ምናምን ነው። የሁለቱም ስልክ አለኝ። ሞጣ ደውዬልህ እመጣለሁ። አንተ አትድከም። ትዕግስት ስልክሽን ለጠበቃዬ እሰጣለሁ። ጠበቃዬ ከዚህ ከፋይል ጋር አያይዛ ሁለታችንን ታገናኘናለች። ከዛ እናወራለን ማለት ነው። ጀርመንን የሰደብሽበትን፣ ጀርመኖችን ያዋረድሽበትን፣ ጀርመኖችን ዝቅ ከፍ ያደረግሽበትን ክፍት አፍሽን አስተምርሻለሁ። ዘመድኩንን አታውቂውም። አስተምርሻለሁ፣ አስተምርሻለሁ። መጣላችኋለሁ፣ መጣላችኋለሁ። እቺን ቅንጣት ታህል አልፈራም። እኔ ኢትዮጵያ መሄድ እኮ ፈልግ ነበር፣ ግን አያናግሩኝም። እንደገባው ኩላሊቴን፣ አይኔን፣ ጉበቴን ይበሉታል ብዬ ነው እንጂ ነፃነት ቢሰጡኝና ተናገር ቢሉኝማ እሄድ ነበር። እኔ ሀገር የምገባው ፋኖ አማራ አሸንፎ ሲገባ ነው። አማራ ሀገር እንኳን ቢሆን አማራ ሀገር ሄጄ ጥገኝነት እጠይቃለሁ። እባካችሁ ወይ ጣና ቂርቆስ ወይ ዳጋ እስጢፋኖስ አስጠጉኝ እላቸዋለሁ። እና እዛም እንኳን ስለማያናግሩኝ እንጂ እኔ አልፈራም። ትግሬዎች አግኝቻለሁ። አየር መንገድ ውስጥ ቆመው ነው ፎቶ የተነሱት። ኤርትራውያን አግኝቻለሁ። ኦነጎች አግኝቻለሁ። ማንም የነካኝ የለም። ማንም። ይሄ ነው የሚያስፈልገው። እውነት ነው ያዝኩት። ማንንም ለመጉዳት አልሰራም። እኔ ፖለቲከኞቹን ነው የማደቀው። ፖለቲከኞቹ ተነኩብኝ የሚል ይምጣ ይምጣ። ስለዚህ ትዕግስት ወርቁ አንቺ sperm፣ የወንድ sperm በብልቃጥ አምጣልኝ የምትይ ጋዜጠኛ ሊባኖስን ከአንተ ዘር እፈልጋለሁ ዘር ብልቃጥ አምጣልኝ ያልሽ ሴትዮ ልጆቼ ላይ ዝተሽ፣ ልጆቼ ላይ ዝተሽ አንቺ ጀርመን ከተቀመጥሽ በሰላም በህግ እኔ ዘመድኩን አይደለሁም። እኔ ዘመድኩን አይደለሁም። አሳይሻለሁ፣ አሳይሻለሁ፣ አድርገዋለሁ። ለጠበቃዬ ነው የምሰጠው። አሳይሻለሁ፣ አሳይሻለሁ። እኔና አንቺ መነጋገር እንችላለን፣ መበሻሸቅ እንችላለን። ልጆቼን እንዲደፈሩ ጀርመን ሀገር ያው እንዲደፈሩ ልጆቼ እንዲገደሉ አንቺና ሞጣ አውጃችኋል። አሳይሃለሁ፣ አሳይሃለሁ። አንተም ልጆች አሉህ። ልጅ ያለው ሰው በልጅ ላይ እኔ እናንተ ነን መነጋገር የምንችለው። ስለዚህ ይሄንን ነው ማለት የምፈልገው። ዳይ ለጸሎት እንነሳ። ጨርሰናል የዛሬውን። Comment ይዘጋ፣ comment ይዘጋ። ጥበቃዎች በጣም አድርጌ አመሰግናችኋለሁ። Good girls እግዚአብሔር ይስጥልኝ። ክህነትዬ እግዚአብሔር ይስጥልኝ። ቲቲ እግዚአብሔር ይስጥልኝ። የኔ ዘበኛዎች፣ የኔ ጥበቃዎች እግዚአብሔር ይስጥልኝ። ከኔ ጋር የቆያችሁ ሁላችሁ አመሰግናለሁ። ሳምንት የሳምንት ሰው ይበለን። ውድድ ነው ማድረጋችሁ። አማራ ያሸንፋል፣ ኢትዮጵያ ታሸንፋለች። አማራንና የአማራን ትግል የሚደግፉ ያሸንፋሉ። የአማራ ጠላቶች ይደቃሉ፣ ሴረኞች ይረግፋሉ። ጠዋት በቴሌግራም ያገናኘን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ጌታ ሆይ እስካሁን ሰዓት እስካሁኗ ደቂቃ ድረስ ኃይል ሰጥተህ፣ ብርታት ሰጥተህ፣ ጉልበት ሰጥተህ የጠበከኝ፣ እውቀቱን ጥበቡን የሰጠኸኝ፣ ሞገሱን የሰጠኸኝ፣ መፈራትን መከበርን መወደድን የሰጠኸኝ፣ ድፍረቱን የሰጠኸኝ እግዚአብሔር ሆይ ጽናቱን የሰጠኸኝ፣ ውሃ ሳልጠጣ ምግብ ሳልበላ ድምፄ ሳይቀየር 4 ሰዓት 3 ሰዓት 2 ሰዓት ብጮህ እንዳይደክመኝ አድርገህ የፈጠርከኝ አምላኬ ክብር ምስጋና ይድረስህ። ኢትዮጵያ ነፃ እስክትወጣ ከአራጆቿ ሕዝቧ እስኪገላገል ድረስ አሁንም ጥበብ ስጠኝ። እንደ ፕሮፌሰሮቹ አልለምንህም፣ እንደ ዶክተሮቹ እንደ ኢንጂነሮቹ አልለምንህም። እንደ መሀይምነቴ፣ እንደ ደንቆሮነቴ፣ እንደ ታናሽነቴ ለሀገሬ የማበረክተውን በመናገር በመጻፍ ማበርከት የምችለውን ጌታ ሆይ አንተ ስጠኝ። ለአባ ሕርያቆስ፣ ለቅዱስ ኤፍሬም፣ ለቅዱስ ያሬድ የተለመንሽ አምላክ ተለመኝኝ። እመቤቴ ሆይ አዛኝቱ ሆይ ቅደሚ ከፊት ከኋላዬ ከቀኝ ከግራዬ፣ በሄድኩበት ሁሉ ሂጂ፣ በዋልኩበት ዋይ፣ ባደርኩበት እደሪ። ውበቴ ነሽ ማርያም፣ እናቴ ነሽ ማርያም፣ አማላጂቱ ሆይ የጌታዬ እናት ሆይ የልጅነቴ እስከ እውቀቴ እንደ ንጉሥ እንደ ልዑል የምታኖሪኝ እናት ዓለም አሁንም እውቀቱን ጥበቡን ከልጅሽ ከወዳጅሽ ዘንድ ለምነሽ አሰጭኝ። እናንት ቅዱሳን መላእክት ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ቅዱስ ዑራኤል፣ ቅዱስ ራጉኤል፣ ቅዱሳን ሁላችሁ መላእክት፣ ነቢያት፣ ጻድቃን፣ ሰማዕታት ኃይሉን ብርተቱን አሰጡኝ። በሰማዕታቱ በረከት በቅዱሳኑ በረከት እንድንጸና እግዚአብሔር ያድርገን። ሀገራችን ኢትዮጵያን መሀሏን ገነት ዳሯን እሳት ያድርግልን። አፍራሹን ያፍርሰው፣ አጥፊውን ያጥፋው፣ ገዳዩን ይግደለው፣ ደም አፍሳሹን ደሙን ይፍሰስ። እግዚአብሔር ሆይ ለንጹሐኑ ጠበቃ ዋሱን ተበቀልላቸው፣ ኃይል ጉልበት ስጣቸው። አረመኔዎቹን ገዳዮቹን እግዚአብሔር ሆይ እያየን ተበቀላቸው፣ እረፍት አትስጣቸው። ለሕዝቡ ፍቅርን ስጥ፣ አንድነትን ስጥ፣ የመለያየትን መንፈስ አስወግድልን። የተሰደዱትን ወደ ሀገራቸው አብቃልን፣ ለሀገራቸው አብቃልን። የታመሙትን ይማርልን፣ የታሰሩትን ያስፈታልን፣ የታረዙትን ያልብስልን፣ የተራቡትን ያጥግብልን፣ የተጠሙትን ያርካልን። በተሰደድንበት ሀገር ያስጠለሉንን ሀገራት በሙሉ ጌታ ሆይ ጠብቃቸው። እኔ የምኖርበትን ሀገረ ጀርመንን ሕዝቡን ከስደት ሀገሩን ከጥፋት አድንልኝ። እኔን ቤተሰቦቼን የሸሸጉ የደበቁ ያበሉ ያጠጡ ሀገሬ መከራዋ ሲቀልላት ውለታ ከፋይ ያድርገኝ። እንደኔ አይነት ሚሊዮን ሶሪያውያን፣ ኤርትራውያን፣ የትግራይ ሰው፣ የኦሮሞ ሰው የተከለለበትን ሀገር ሀገረ ጀርመንን እግዚአብሔር ይጠብቅ። ባላችሁበት ሀገር ያስጠጓችሁን ሀገራት እግዚአብሔር ይጠብቅ። ለሀገራችሁ ሰዎች ይበለን። ወደ ሀገራችን በክብር የምንመለስ ያድርገን። በሰላም የዋለ በሰላም ያሳድረን። አባታችን ሆይ ብለን እንጸልይ። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ ድረስ አሜን አሜን።